እግዚአብሔር ያክብርልኝ። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ዋላችሁ? ከዛ አስቀጥዬ ደግሞ የተወደደውን የተባረከውን ወንድማችንን ፓስተር በድሉን፣ ባለቤቱን እህቴን አዜብን እንኳን እግዚአብሔር ለዚህ ለ25ኛ ቀን አደረሳችሁ። እግዚአብሔር አምላክ ይባርካችሁ። አሁንም ዘመናችሁ የተባረከ ይሁን። እጅግ ደስ ብሎኛል። የእግዚአብሔር ስም ብሩክ ይሁን። 25 ዓመታት ቀላል ጊዜያቶች አይደሉም። እግዚአብሔር ግን በጸጋው ፓስተር ደጉ እንደተናገረው ደግፎ ይሄን ቀን እንድናይ ስላበቃን የእግዚአብሔር ስም የተባረከ ይሁን። መልእክቴ አንድ ነው። ማነበው ራእይ ውስጥ ነው። መልእክቴ ግን አንድ ነው። ይገባዋል የሚል ነው። ይገባዋል። ስለዚህ ክብር እንስጠው፣ እናመስግነው፣ እናክብረው ነው። ይህንን አይነት ጊዜ ስናስብ ወገኖቼ፣ ሰርግም ሆነ ከሰርግ በላይ ደግሞ አሁን ወንድሜ እንዳለው 25 ዓመታት አስቆጥረው ይህን ቀን ሲያዩ እና ስንታደም የነሱ ደስታ ብቻ አይደለም፣ የእኛም ደስታ ጭምር ነው። የነሱ ምስጋና ብቻ አይደለም፣ የእኛም ምስጋና ጭምር ነው። ምክንያቱም ጋብቻ የፍቅር ስጦታ፣ የጋብቻ ስጦታ የእግዚአብሔር ስጦታ ነው። እግዚአብሔር ለሰዎች የሰጠው ስጦታ ነው። ስለዚህ እነሱ በዋናነት እግዚአብሔር እንዳገናኛቸው እንዳጣመራቸው ሰዎች 25 ዓመታትን ቆጥረው ይህን ቀን እግዚአብሔርን በዚህ ቀን ላይ ቆመው ሲያከብሩ፣ እኛ ደግሞ ይሄ ስጦታ ለነሱ ብቻ ሳይሆን ለሰው ልጅ የተሰጠ ስጦታ ስለሆነ እንዲህ አይነት ስጦታ የሰጠን አምላክ በእነሱ በዓል ተገኝተን አብረን ክብር እንሰጠዋለን። ይገባዋል እንለዋለን። መልካምነቱ፣ የትዳር መልካምነት፣ የፍቅር መልካምነት፣ ህይወትን ሰጥቶን ይሄን ላደረገ ጌታ የኛም ደስታ ጭምር ነው። እኛም ባለዕዳ ነን ለምስጋናው። ለሰው ይሄን የሰጠህ አምላክ ስም ይባረክ። ትዝ ይላችኋል ወንጌል ላይ በጌታ በኢየሱስ ህይወትና አገልግሎት የሚያልፈውን ኃይል የተመለከቱ ሰዎች እንደዚህ አሉ። ለሰው እንዲህ ያለ ስልጣን የሰጠ እግዚአብሔር የተመሰገነ ይሁን። ተገረሙ። የተፈወሱት ሌሎች ናቸው፣ የባረኩት ደግሞ ሌሎች ናቸው። ምን አይተው ነው? ለሰው ጭንቅ መፍትሄ እንዲሆን የላከው ጌታ፣ ለሰው ችግር ቋጠሮ ፈቺ አድርጎ የላከው ጌታ ስሙ የተባረከ ይሁን ብለው ለሰው ስለተደረገው ምሕረት ያዩ ሰዎች አመሰገኑ። ስለዚህ የእናንተ ደስታ ብቻ ሳይሆን፣ የእናንተ የምስጋና ቀን ብቻ ሳይሆን የእኛም ጭምር ነው። እንደ ተፈጥሮ፣ እንደ ፈጣሪ፣ at the same time ደግሞ በክርስቶስ አንድ እንደሆንን እንደ ወንድሞቻችን እንደ እህቶቻችን የእኛም ደስታና ምስጋና ጭምር ነው። ስለዚህ በጭብጨባ ይገባዋል ለምለው ጌታ ክብር እንሰጠዋለን። እግዚአብሔር ይባርካችሁ። ማውጣት አያስፈልጋችሁም፣ እንዳልኩት ጥቂት ነገር ስለሆነ የምናገረው። ራእይ ዮሐንስ ላይ 4ና 5 ላይ ያሉ ሁለት ክፍሎችን ነው የማነበው። ለእግዚአብሔር በመንፈሳዊው ዓለም ለአብና ለወልድ ይገባለት የነበረውን ምስጋና አምልኮ የሚገልጽ ክፍል ነው። ራእይ ዮሐንስን እንደምታውቁት ከምዕራፍ 1 ጀምሮ ነው ምዕራፍ 4 ያለው። በእነዚህ በሶስት ምዕራፎች ውስጥ ብቻ በምድር ያሉ ብዙ ነገሮችን ነው የምትመለከቱት አይደለ? ዮሐንስ ለምሳሌ በእስር ቤት ውስጥ ነበር የነበረው፣ በስቃይ ውስጥ ነው የነበረው። የእሱ ወገኖች የሆኑ የክርስቶስ ተከታዮች በስደት በመከራ ውስጥ ነው የነበሩት። መከራ የሚያበሏቸው፣ ሐሳር የሚያበሏቸው ደግሞ ገዢዎች ነበሩ። ጊዜያዊ በጊዜው ጌታ ነን ያሉ፣ ባለጊዜዎች ነን ያሉ፣ ስልጣን ያለን ያሉ፣ ነፍጥ ታጥቀናል ያሉ ባለጊዜዎች ነበሩና በምድር የሚታየው ነገር ድብልቅልቅ ያለ ነው። በዛ ሁኔታ ውስጥ እንደ አማኝ ጸንቶ የሚቆም ሰው በእውነት ጌታን የተረዳ፣ መንፈስ የተሞላ፣ ለተቀበለው እውነት በጊዜውም ያለ ጊዜውም ዋጋ ለመስጠት ለመክፈል ራሱን የሰጠ ብቻ ነው በዛ ነገር ውስጥ የሚቆመው። ለምሳሌ ዮሐንስ ማለት ነው። በፍጥሞ ደሴት ላይ በመከራ ውስጥ ነው የነበረውና ራሱ ሲገልጸው ምን ይላል? እኔ ወንድማችሁ በጌታ ቀን በመንፈስ ነበርኩኝ፣ በመንፈስ ነበርኩ የሚለውን እመጣበታለሁ። የት እንደነበረ ሲናገር ፍጥሞ በምትባል ደሴት ላይ ስለ ኢየሱስ ምስክር መከራ እየተቀበልኩኝ፣ ታስሬ እየተደበደብኩ በእንዲህ አይነት condition ነበርኩኝ ይላል። እና በምድር ያለውን scene፣ በምድር ያለውን ገጽታ ያሳያል። ወገኖቼ፣ እግዚአብሔር በምድር ካሉ እንቅስቃሴዎች፣ ካሉ ነባራዊ እውነታ ከሚመስሉ ጊዜያዊ እውነታዎች ሁሉ በላይ ከፍ ያለ የላቀ አምላክ ነው። ስሙ የተባረከ ይሁን። ስለዚህ በምድር የሚታየው ነገር ብዙ ደስ የሚል አይደለም። አምልኮ እንድታመጡ፣ ምስጋና እንድታመጡ፣ አክብሮት እንድታመጡ ለእግዚአብሔር የሚያደርግ ሁኔታ አይደለም ያለው። በዚህ መካከል በፍጥሞ ደሴት በእስር ውስጥ እንዳለ በጌታ ቀን ይላል። ጌታ ቀን የሚለው ሁለት አይነት ትርጉም ሊኖረው ይችላል። እሁድ ቀንም ሊሆን ይችላል። ክርስቲያኖች ከቅዳሜ አምልኮ ቀናቸውን ወደ እሁድ ስላሸጋገሩ በቀደመው ዘመን ማለት ነው። ያን ቀን ጌታ ከሙታን የተነሳበት ቀን ስለሆነ ያን ቀን ሊሆን ይችላል የሚጠቅሱት፣ ወይም ደግሞ ነቢያት በብዙ ክፍል ላይ እንደሚናገረው የመጨረሻውን እግዚአብሔር የሚመጣበትን ቀን ሊሆን ይችላል። ብቻ እሱን ለጊዜው ብናቆመው በጌታ ቀን በዛው መከራ ባለበት environment ውስጥ እንዳለሁኝ በመንፈስ ሆንኩኝ ይላል። በመንፈስ ስሆን ድምፅ ሰማሁ ይላል። የሰማው ድምፅ ምን የሚል ድምፅ ነው? ና ወደ ላይ ውጣ፣ ከዚህ በኋላ የሚሆነውን አሳይሃለሁ የሚለኝን ድምፅ ሰማሁ። ለካ ሐሳር፣ መከራ፣ ፍዳ በሚያበሉ ሰዎች መካከል አለ በተባለ እስር ቤት ውስጥ እንኳን confined ሆናችሁ በታሰራችሁበት ሁኔታ ና ብሎ ማውጣት የሚችል፣ ድምፅ ማውጣት የሚችል፣ ቃል መናገር የሚችል፣ በመንፈስ ከፍ ማድረግ የሚችል አምላክ በሰማይ አለ። ስሙ የተባረከ ይሁን። ይሄንን ነው ይገባዋል የምንለው። ልትመለክ ይገባሃል፣ ልትገበር ይገባሃል፣ አንተ ሕያው ነህ የምንለው እንዲህ አይነቱን አምላክ ነው። እና ና አለኝ ይላል። እዛው እስር ቤት እንዳለ በመንፈስ ተወሰድኩ ይላል። ወገኖቼ፣ ሰዎች ስጋችሁን ሊያስሩ ይችሉ ይሆናል። ሰዎች እንደ ሰው ሊገድቧችሁ፣ ሊከልሏችሁ፣ ሊያስቆሟችሁ ይችሉ ይሆናል በብዙ ነገር። ነገር ግን ውስጣችሁን መያዝ የሚችል፣ መንፈሳችሁን መያዝ የሚችል፣ አይምሮአችሁን፣ ሀሳባችሁን መያዝ የሚችል ምንም አይነት የምድር ኃይል የለም። የእግዚአብሔር ስም የተባረከ ይሁን። ባለስልጣን በተባሉ ሰዎች አማካኝነት በእስር ቤት ከተጣለው ሰው ሕይወት ውስጥ ነው የዓለማትን ፍጻሜ የምናውቅበት መልእክት እግዚአብሔር የገለጠልን። ነፃ ሆኖ እየተንቀሳቀሰ ባገለገለ ሰው ሕይወት ውስጥ አይደለም ያገኘነው፣ በእስር ቤት ውስጥ ባለ ሐዋርያ። እና በመንፈስ በጌታ ቀን ነበርኩኝ እና ወደ ላይ ውጣ አለኝ ይላል። ሰዎች ወደ እስር ሲያወርዱ ወደ ላይ በመንፈስ የሚያወጣ ጌታ አለ ማለት ነው። ስሙ የተባረከ። የሚገርም ነው። አንዳንዴ ወደ ታች ስትወርዱ የወረዳችሁበት መጠን ወደ ላይ የምትወጡበትን ከፍታ የሚጠቁም አመላካች ነው ማለት ነው። በምድር ባለ እስር ቤት እኮ አለ፣ ፍጥሞ በምትባል island ላይ ባለ እስር ቤት ውስጥ ጣሉት። እግዚአብሔር ደግሞ በሰማይ ከፍ ከፍ አደረገው። ከፍ አደረገው ብቻ ሳይሆን ከፍታ ጥግ የሌለው ከፍታ፣ ዙፋኑ ያለበት ከፍታ እኮ ጥግ የለም፣ ጽንፉ አይታወቅም፣ ጥጉ አይታወቅም። Infinite ነው። የእግዚአብሔር ስም የተባረከው። ና አለኝ ይላል፣ አወጣኝ ይላል። ሲወጣ የተመለከተው በዙፋኑ ላይ የተቀመጠ እያለ ይገልጸዋል። የተቀመጠ፣ ፈጠን ፈጠን ብዬ ላንብበው። ከዚህ በኋላም አየሁ፣ እነሆ በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያውም በመንፈስ ነበርሁ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ። ተቀምጦ የነበረውም በመልኩ የኢያስጲድንና የሰርዲኖን ዕንቁ ይመስል ነበረ። በመልኩም መረገድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። በዙፋኑ ዙሪያም 24 ሽማግሌዎች፣ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበረ። ከዙፋኑም መብረቅና ድምፅ ነጎድጓድ ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል ብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሶስተኛው እንስሳ እንደ ሰው ፊት ነበረው። አራተኛው እንስሳ የሚበረው ንስር ይመስል ነበር። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውም በውስጣቸውም ዓይኖች ሞልተውባቸዋል ይላል። በዙፋኑ ዙሪያ ያለውን scenery ነው የሚገልጸው። የእግዚአብሔር ስም የተባረከው። ከፍ ብሎ በመንፈስ ሲያይ በዙፋኑ ላይ የተቀመጠውን ጌታ ነው ያለው። በምድር በሱ ላይ የተቀመጡ ስልጣን ያላቸው የሚመስሉ ብዙ ሰዎችን ባየበት ሁኔታ፣ ብዙ circumstance ን ባየበት ሁኔታ በመንፈስ ከፍ ብሎ ሲመለከት በዙፋኑ ላይ የተቀመጠውን ተመለከተ። በተቀመጠው ዙሪያ፣ በዙፋኑ ዙሪያ ያለውን የክብሩ መገለጫ የሆኑትን በሕዝቅኤል ትንቢት ላይ የተጠቀሱ የእግዚአብሔር የክብር መገለጫ ሆነው የተጠቀሱ አሉና እነዛን ይጠቅስና በዙፋኑ ዙሪያ ከእንስሳትም ወኪል፣ ከመላእክትም ወኪል፣ ከዳኑ የብሉይ ኪዳንም የአዲስ ኪዳንም አማኞች ወኪል የሆኑ በዙፋኑ ዙሪያ ከበውት ነበር ይላል። ከበውት ባሉበት ሁኔታ የሚቀርበው ምስጋና ታያላችሁ። ምን እያሉ ይናገሩ ነበር? ቅዱስ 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 የነበረውና ያለው የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ክብር ያመጡለት ነበር ይላል። የእግዚአብሔር ስም የተባረከ ይሁን። ምን እያሉ? ቅዱስ ቅዱስ ቅዱስ። ቅዱስ የሚለውን ቃል ታውቃላችሁ? በአማርኛ ቋንቋ፣ በትግርኛ ቋንቋ፣ በዕብራይስጥ ቋንቋ የተለየ ማለት ነው። የተለየ ከምን የተለየ? ከፍጥረቱ የተለየ፣ አምሳያ የሌለው፣ የሚመስለው የሌለው፣ በሁሉ ነገር የተለየ፣ አንድ ብቻውን የሆነ፣ ምንም የሚያመሳስለው ነገር የሌለ ማለት ነው። ቅዱስ ልዩ ነህ፣ ልዩ ነህ፣ ልዩ ነህ እያሉ ነው ማለት ነው። የሚመስል የለም፣ የሚመስል የለም፣ የሚመስል የለም፣ እንዳንተ ያለ የለም፣ እንዳንተ ያለ የለም፣ እንዳንተ ያለ የለም እያሉ ይሰግዱለት ነበር ይላል። ይህን ብቻ አይደለም የተናገሩት፣ የነበረውና ያለው የሚመጣው ሁሉን የሚገዛ ጌታ የእግዚአብሔር ስም የተባረከው። የነበረው መቼ ነው የነበረው? ወደ ኋላ ነው፣ past tense ነው። መቆሚያው የቱ ጋራ ነው? ወደ ኋላ ስትሉ መቆሚያ የሌለው የኋሊት ያለው አምላክ። ትናንት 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 ብላችሁ ወይ ጳጉሜ ላይ ምናምን መስከረም ላይ ሊያቆም ይችላል። ተመልሶ እንደገና መስከረም ብሎ ነው የሚጀምረው። የሱ የኋሊት ግን መጨረሻ የለውም። ቁጥር አይችለው፣ ቀን አይችለው፣ ወር አይችለው፣ ዓመት አይችለው፣ ያቅተውና ይበጠሳል። ልክ እንደ ሞላ ፌስታል ማለት ነው። ብቻውን ለዘላለም እስከ ዘላለም የነበረው ያለው ደግሞም የሚመጣው ይላል። ጊዜን እንደ ሰው የምንቀምረው በሶስት አይደለ? ትናንት፣ ዛሬ፣ ነገ። በሶስቱም ላይ ዛሬ እንደሆኑ አድርጎ የተቀመጠባቸው የሚኖርባቸው ለሱ ወድቀው ክብር ያመጡ ነበር ይላል። ወገኖቼ ክብር ለሚገባው ክብር እንሰጣለን፣ እናከብረዋለን። የእጁ ፍሬዎች ነን፣ የእሱ ስጦታዎች ነን። ትዳር የእሱ ስጦታ ነው። ፍቅር የእሱ ስጦታ ነው። ለሚገባው ለተገባው ቅዱስ ለሆነው ለነበረው ላለው ለሚመጣው ባገኘነው አጋጣሚ ሁሉ ክብር እንሰጠዋለን። የእግዚአብሔር ስም የተባረከ። ብዙ ጊዜ እኛ አማኞች ምስጋናን አምልኮን ስናስብ ከድነታችን ጋር አያይዘን ብቻ ነው የምናስበው። እመጣበታለሁ እሱን። ነገር ግን ስለ ዳንን ብቻ ሳይሆን የእግዚአብሔር ፍጥሮች ስለሆንን ሁሉ ክብርና ምስጋና ለእግዚአብሔር ማምጣት አለብን። በእርግጥ ስንድን ነው እውነተኛ ፈጣሪያችንንም ያወቅነው። ስለዚህ ስለ ዳንበትም መዳን እናከብረዋለን፣ ስለ ፈጣሪነቱም እናከብረዋለን። ነገር ግን ባንድንም እንኳን ስለማናውቀው እንጂ በሕይወት ስለመኖራችን፣ ስለ ተፈጥሮ፣ ስለ ዓለማት ለባለቤቱ ክብርና ምስጋና ሊገባለት ይገባል። እያሉ ቀንና ሌሊት ምን አያረጉም? አያርፉም። እረፍት የላቸው። 24/7 ቀንና ሌሊት ይሄንኑ እየተናገሩ ይሰግዱለታል ይልና እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡ ጊዜ 24ቱ ሽማግሌዎቹም በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም ለሚኖረው ሰገዱ ይላል። ክብር፣ ውዳሴ፣ ምስጋና ይደጋግማቸዋል ቃሎቹን። Intentionally ነው የተጻፉት። ክብር ማለት glory፣ የሕያውነቱ ክብደት፣ የመኖሩ ክብደት፣ ጅማሬና ፍጻሜ የሌለው አምላክ የመሆኑ ክብደት ነው። ሸካይና ነው። ካቦድ ይሉታል በዕብራይስጥ፣ ከባድ ማለት ነው። ልክ እንደ አማርኛው ከባድ ነው የእግዚአብሔር ክብር ማለት ነው። ስለ ክብሩ ምስጋና ይሰጣሉ ይላል። ውዳሴ ደግሞ ይሄን በክብር የተሞላውን አምላክ ከዘላለም እስከ ዘላለም የሚኖረው ጅማሬና ፍጻሜ ለሌለው በክብር ለተሞላው አምላክ ለታየው ክብር የሚገባውን appreciation መስጠት ነው ማወደስ የሚባለው። ሶስተኛ ደግሞ ያደረጉት ነገር ምንድን ነው? ምስጋና ነው። እኛን በአምሳልህ ስለፈጠርክ፣ ህይወትን ስለሰጠህን፣ ፈጥረህ በህይወት እንድንኖር ስላረክን፣ በህይወት ውስጥ ያሉ ባርኮቶች ሁሉ ስለባረክን እናመሰግንሃለን። ስለዚህ ክብር፣ ውዳሴ፣ ምስጋና ከዘላለም እስከ ዘላለም በህይወት ለሚኖረው ለእርሱ ይሁን እያሉ ይሰግዳሉ። መቼ? 24/7። ከዛ ምን ይላሉ? ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል። ይኸው የምስጋናችን ምክንያት አንዱ ብያችኋለሁ። ፍቅርን የፈጠረ፣ ትዳርን የፈጠረ፣ ወንድና ሴት አድርጎ የፈጠረ የእሱ ፍጥረት ውጤት ነው ዛሬ celebrate የምናደርገው። ለዚህ ነው ክብር ይገባዋል ያልነው። የእነሱ ደስታ ብቻ ሳይሆን የእኛም ደስታ ጭምር ነው ያልኳችሁ። አንተ ምን አድርገሃል? ሁሉን ፈጥረሃል። መጀመሪያ በማንነቱ ላይ ነው ምስጋና የተካሄደው አይደለ? እንዲህ ነህ የነበርክ ያለህ እያሉ አሁን ደግሞ ወደ ስራው መጡና አንተ ሁሉን ፈጥረሃል። ለምን ፈጠርክ? እንዴት ፈጠርክ? ማን ነግሮ ፈጠርክ? ምን አነሳስቶ ፈጠርክ ብላችሁ ስትጠይቁት ምን ብለው ይመልሳሉ? ስለ ፈቃድህ ተፈጥረዋል ይላል።
ምንም ገፊ ምክንያት የለውም። እግዚአብሔር necessity አልነበረም ከበስተጀርባው። ድብርት ይዞት አይደለም፣ የሆነ ነገር ጎሎት አይደለም። ስለ በጎ ፍቃዱ፣ እቺ ፈቃዱ ራሱ የምሕረት መገለጫ ነች፣ የጸጋ መገለጫ ነች፣ የበጎነት መገለጫ ነች። ሁሉን ፈጥረሃል፣ እንዴት ተፈጠሩ፣ ለምን ተፈጠሩ፣ ምን አነሳሳ ብላችሁ ስትጠይቁት ስለ ፈቃድህ ተፈጥረዋል። ስለፈቀደ መፍጠር አይደለም፣ ስለፈቀደ ከዚህ ተነስቶ ፍራንክፈርት መሄድ የሚችል ሰው የለም እኮ። ሊጋጭ ይችላል፣ እግሩን ሊያመው ይችላል፣ ስትሮክ ሊመታው ይችላል፣ የሆነ ነገር ሊሆን ይችላል። እግዚአብሔር ግን ስለ ፈቃዱ ቆጥረን አጥንተን የማንጨርሰውን ተፈጥሮ ውስጥ ያሉ ፍጥረታትን በሙሉ ወደ መሆን ያመጣ አምላክ ነው። እስኪ ክብርና ምስጋና ስጡት። በ summer 30፣ 35፣ በአውሮፓ 40፣ እንግሊዝ 41፣ 42 ግራድ እየገባ ነውና አልቻልነውም። ይሄንን እግዚአብሔር ቢላትና ፀሐይን 1 ሚሊዮን ኪሎ ሜትር አይደለም፣ አንድ 200 ኪሎ ሜትር ቀረብ ብትል መንገድ መስሪያ ሬንጅ ሆነን ቀልጠን ነበር የምናልቀው። ክብር ይገባዋል ስለ መልካምነቱ፣ ስሙ የተባረከ ይሁን። ተፈጥረዋል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ስለ ማንነቱ አመለኩት፣ ስለ ስራው አመለኩት። ከዛ በኋላ ምን አደረጉ? ካንተ ስለ መፈጠራችንም በተፈጥሮ ውስጥም የተቀበልናቸው ያገኘናቸው ነገሮች በሙሉ የአንተ ስጦታዎች ናቸውና ያንተ ለመሆናቸው እውቅና እንሰጣለን ብለው አክሊላቸውን አውልቀው ትዳራቸውን፣ ገንዘባቸውን፣ ስራቸውን፣ ጤናቸውን ያንተ ነው ብለው እግሩ ስር አስቀመጡ። ክብር ለእግዚአብሔር ስም ይሁን። ስለዚህ እግዚአብሔር አብን ስለ ማንነቱ፣ ስለ ፈጣሪነቱ፣ ስለ sustainer ነቱ አምልኮ ሲሰጥ ታያላችሁ። ስለዚህ ይገባዋል እናመልከው። ስለምኑ? ስለ አምላክነቱ፣ ስለ ፈጣሪነቱ፣ ስለ ጌትነቱ፣ ሁሉን የሚገዛ ስለመሆኑ። ሁለተኛውን ደግሞ ሲያወራ ይህን አይቶ እንደጨረሰ በጣም እንግዲህ ከምድር ጋር ካለው ምስቅልቅል በመንፈስ የተወሰደ ሰው ነው ይህንን የሚያየው። አሳሪዎቹ የሚጠብቁት ሰዎች ለምሳ ወይም ለሽንት የሚወጣበትን ሰዓት እያዩ ነው። እሱ ደግሞ ሌላ ዓለም ውስጥ ነው ያለው። የእግዚአብሔር ስም የተባረከ። መቼ ለሽንት እንደሚወጣ፣ በቀን አንዴ ይሁን በቀን ሁለቴ፣ ለምሳ መቼ እንደሚወጣ ሰዓት እያዩ ነው። እሱ ሌላ ዓለም ውስጥ ነው ያለው። የእግዚአብሔር ስም የተባረከ ይሁን። ሁለተኛ ራእይ ደግሞ ቀጥሎ አየ። በዙፋኑ ላይም በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማህተም የተዘጋ መጽሐፍን አየሁ። የድሮ scrolls የሚባሉት እነኚህ መጽሐፍ ጥቅልሎች በሁለት side አይጻፍባቸውም፣ በውስጥ ብቻ ነው የሚጻፍባቸው፣ እንዳይበላሹ ማለት ነው። ሲጠቀለል ውጩ የውጭ cover ስለሚሆን፣ ይሄ ግን በውስጥም በውጭም ተጽፎበታል። ሞልቶ ማለት ነው። የሰው ጣጣ የሰው ዕዳ በውስጥ ወረቀት ሞልቶ ከጀርባ ሁሉ በተገኘበት ቦታ ሁሉ የተጻፈው ከውስጥም ከውጭም ሞልቶባቸው ነበር፣ ተጽፎባቸዋል። ብርቱ መልአክም መጽሐፉን ይዘረጋ ዘንድ ማህተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ጮኸ። ወገኖቼ፣ በሰማይ ነው፣ ብርቱ መልአክ ነው፣ በታላቅ ድምፅ ነው የጮኸው። ብርቱ መልአክ በሰማይ በታላቅ ድምፅ ሲጮህ ምን አይነት ድምፅ ሊያስተጋባ እንደሚችል ከ imagination ኣችን በላይ ነው። ለፍጥረቱ ሁሉ ነው ጥሪ ያቀረበው። መጽሐፉን ይተረትር ዘንድ የታተመበትንም ሰባቱን ማህተም ይፈታ ዘንድ የተገባው worthy የሆነ ማን ነው ብሎ በታላቅ ድምፅ ጮኸ ይላል። ድምፁ ካስተጋባ በኋላ እኔ visualize ሳደርገው ለተወሰኑ ደቂቃዎች ምድር ወርዶባት የማያቅ ከባድ silence ውስጥ የገባች ይመስለኛል። ምን ለማድረግ? ፍጥረት ሁሉ ግዑዙም ተንቀሳቃሹም የተገባኝ ነኝ ብሎ መጥቶ እጁን ዘርግቶ መጽሐፉን ሊወስድ የሚችል ማን እንደሆነ በአይኑ ይፈልግ ነበር። በጸጥታ ፍጥረት በሙሉ ይጠባበቅ ነበርና complete የሆነ silence የነበረ ይመስለኛል። በዚህ መካከል በሰማይም ቢሆን በምድርም ቢሆን ከምድርም በታች፣ ይሄ የመጽሐፍ ቅዱስ cosmology ነው። በሰማይ፣ በምድር፣ ከምድር በታች ማለት entire universe ኡ ማለት ነው። ስለዚህ የመልአኩ ጥሪ ለ entire universe ኡ ነው የተጮኸውና በምድር ተጮሆ የማያውቅ የመጀመሪያ ጩኸት ነው። ድምፁን ተከትሎ የነበረው ከባድ የሆነ silence ኖሮ የማያውቅ silence ነው። ዮሐንስ ምን አለ? በሰማይም ቢሆን በምድርም ቢሆን ከምድርም በታች ቢሆን መጽሐፉን ይተረትር ዘንድ ማህተሙንም ይፈታ ዘንድ ማንም እኔ አለሁ worthy ነኝ ብሎ ራሱን እንዳላቀረበ ባወቅኩና ባስተዋልኩ ጊዜ ስቅስቅ ብዬ አለቀስኩኝ ይላል። ምክንያቱም የመጽሐፉ ጉዳይ የሰው ልጅ destiny እንደሆነ ስለሚያውቅ፣ የፍጥረት destiny እንደሆነ በመንፈስ ስለተረዳ፣ መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባው፣ የሚገባው የሚል ቃል ነው። ቃሎቹ ራሱ በጣም intention አላቸው። ስለ worthiness ነው የሚያወራው። መጽሐፍ scroll ወስዶ ስለ መግለጥ ሳይሆን የውስጠቱን መፍታት የሚገባ worthy የሆነ ማን ነው ነው። እንዳልተገኘ ባየው ጊዜ እጅግ አለቀስኩኝ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል። ለካ መጽሐፉን የመተርተር ጉዳይ፣ የታሸገበትን ማህተም የመስበር ጉዳይ ድል መንሳትን ይጠይቃል። ድል መንሳት ደግሞ ጦርነትን ይጠይቃል። ጦርነቱ ደግሞ spiritual ጦርነት ነው። ከባድ ጦርነት፣ ሰው የሚዋጋው ጦርነት አይደለም። ያ ጦርነት ደግሞ ንጹሕ የሆነ የበግን ደም መሰዋትን የሚጠይቅ ጦርነት ነው። ለድል ያበቃው ያ ስለሆነ መንግስቴ ከዚህ አይደለችም፣ ከዚች ብትሆንማ ኖሮ እልፍ አላፍ መላእክት መጥተው ይዋጉልኝ ነበራል። የነፍጥ ችግር የለብኝም፣ የመሳሪያ ችግር የለብኝም አለ። ይሄ ጦርነት ግን እንደዚህ አይነት ጦርነት አይደለም አለ። ስለዚህ ድል ነስቷልና አታልቅስ አለኝ አለ። ከዛ ዞር ሲል በዙፋኑና በአራቱ እንስሶች መካከል በሽማግሌዎቹ መካከል እንደታረደ በግ ቆሞ አየሁት ይላል። በጣም የሚገርም scenery ነው። እየተከተላችሁኝ ከሆነ ወገኖች፣ በጣም የሚገርም ነው። በመንፈስ እያያችሁት ከሆነ የይሁዳ ነገድ አንበሳ ብሎ ይገልጸዋል። ድል ማድረጉን ሲገልጽ ወዲያው ተገኝቷል ሲባል ልመለከተው ዞር ስል በዙፋኑ ዙሪያ በነበሩት እነኛ የፍጥረታት representative በሆኑት መካከል እንደ አንበሳ የነበረው እንደ በግ ሆኖ፣ እንደ በግ ብቻ ሳይሆን እንደ ታረደ በግ ሆኖ፣ እንደ ታረደ በግ ብቻ ሳይሆን የታረደ በግ ተኝቶ ነው የሚታረደው። ቆሞም ከታረደ ይወድቃል እንጂ አይቆምም። ነገር ግን የታረደ በግ ሆኖ at the same time ቆሞ አየሁት ይላል። ቃሎቹ ራሳቸው ያንን መንፈሳዊ scene ለመግለጽ grammar ኦቹም አቃታቸውና ቀቀቀቀ ሲሉ ይሰማኛል። በቃ አቃታቸው፣ መግለጥ አልቻሉም። ያንን spiritual reality፣ ያንን እውነታ ሊገልጡት አቃታቸው። ለዚህ ነው የታረደ በግ ነው፣ የታረደ በግ መተኛት አለበት፣ ግን ቆሟል። እሱ አንበሳ ነው፣ ደግሞ በግ ሆኗል። ቆሞ አየሁት። እንደታረደ በግ ቆሞ አየሁት። ሰባትም ቀንዶች ሰባትም ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፉን ወሰደው። ሃሌሉያ! ወሰደው ይላል ከእጁ ላይ። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። ሁለተኛ አምልኮ። እያንዳንዳቸውም በገናንና የቅዱሳንን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል። ማን ነው የሚገባው አልነበረም ጥያቄው። የተገባው ስለተገኘ ድል ያደረገ፣ የታረደ፣ የተሰዋ ይገባሃል ብለው አምልኮ ሲያመጡ ታያላችሁ። ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት እንዲሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር። ይሄ የግሪክ አገላለጽ አእላፋት ጊዜ አእላፋት፣ ሺህ ጊዜ ሺህ ማለት tens of thousands ማለት ነውና limitless ማለት ነው። Limitless የሆኑ መላእክቶች ናቸው። ነገር ግን በዙፋኑ ዙሪያ ነው ያሉት። እዚህ ቤት ውስጥ ያለ ሰው አለ አይደለ? 1000 ሰው ቢመጣ በዚህ ቤት ውስጥ ነው ያለው መባል ይቻላል? አይቻልም። ከግቢው ውጭ ነው የሚሆኑት አይደል? ከድንኳኑ ውጭ 1000 ሰው ቢገባ ስለማይችል ህልቆ መሳፍርት የሆኑ ቁጥር የሌላቸው መላእክት ናቸው፣ ግን በዙፋኑ ዙሪያ ነው ያሉት። ይሄ ምን ቃል ይገልጠዋል? እንዴት መግለጥ ይቻላል? ይሄን በቢሊዮን የሚቆጠሩ መላእክት ናቸው በዙፋኑ ዙሪያ። የእግዚአብሔር ስም የተባረከ ይሁን። 24/7 እኮ እግዚአብሔር አብ ስለ ፈጣሪነቱ ስለ ጌትነቱ አምልኮ ሲቀርብለት፣ እግዚአብሔር ወልድ ደግሞ በደሙ ስለ ዋጀን ስላዳነን አምልኮ ይቀርብለታል። 24/7። እኛ በሳምንት አንዴ በሳምንት ሁለቴ ለአምልኮ ስንገናኝ ምንድን ነው የምናደርገው? ተነቅሎ የነበረውን ሶኬታችንን የአምልኮ power house ላይ ነው ምንተካው፣ ምንተክለው እንጂ እኛ ስለነቀልን አምልኮ አይቆምም።
እኛ ነን በሰዓት የተገደብን ስለሆነ ነቅለን መንፈሳችንን የምንሄደው። አምልኮ ግን 24/7 ነው። ለማ? ለበጉና ለእግዚአብሔር አብ 24/7፣ በማ? እልፍ አላፍ በሆኑ መላእክትና እንስሶች ተፈጥሮ። የእግዚአብሔር ስም የተመሰገነ ይሁን። የታረደው በግ ኃይልና ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ምስጋና፣ በረከት ሊቀበል ይገባዋል አሉ። በሰማይም በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእርሱ ውስጥ ያለ ሁሉ በረከት፣ ክብር፣ ምስጋና፣ ኃይል ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል። መጀመሪያ ይሄ የተነገረው በሰማይ ነው። በረከት፣ ምስጋና፣ አምልኮ፣ ውዳሴ ለታረደው በግ ይሁንለት ብለው ከሰማይ ሲናገሩ ከሰማይ ይሄ ልክ ድምፅ እንደወጣ በምድር ከምድር በታች ባለ ሁሉ ፍጥረታት እንደገና respond አደረጉ። ከላይ አምልኮ መጣ፣ ከታች አምልኮ መጣ። ኮስሞሱን ሞላው። ይገባዋል። በዚህ ጊዜ አራቱ እንስሶችና ሽማግሌዎቹ ወድቀው አሜን አሉ ይላል። የቀደመው ላይ አብ ፊት አክሊላቸውን አኖሩ፣ ወልድ ፊት ደግሞ ራሳቸው ወደቁ። አብን ስለ ፈጣሪነቱ ስለ ሕያውነቱ ተመለከ፣ ወይም ደግሞ ስለ ተፈጥሮ ስለ creation ኑ ስለ ፈጣሪነቱ ተመለከ። ወልድ ደግሞ ስለ redemption ነው የተመለከው፣ ስለ አዳኝነቱ፣ ስለ ደህንነቱ፣ ስለ አዳኝነቱ ነው የተመለከው። ወገኖቼ በዚህ ቀን ላይ እግዚአብሔር የትዳር ፈጣሪ፣ የሰው ፈጣሪ፣ የልጆች ፈጣሪ፣ በትዳር ውስጥ ያለው ባርኮት ሁሉ ፈጣሪ ስለመሆኑ ክብር እየሰጠ ነው። 25ኛ ዓመታቸውን ሲያከብሩ ለእግዚአብሔር ክብር እየሰጡ ነው። እኛም ስንመጣ ይሄንን ላደረገ ለፈጠረ አምላክ ክብር እየሰጠን ነው። በሁለተኛ ደረጃ ደግሞ ለረዳቸው፣ ላገዛቸው፣ አብሯቸው ለተጓዘ፣ ሙላት ለሆናቸው፣ ክብር ለሆናቸው፣ ብዙ እንትኖችን ላሳለፋቸው ደግሞ ክብር እየሰጠን ነው። At the same time ደግሞ እንደ ዳነ ሰው ዳግም እንደተወለደ ሰው ሆነን ደግሞ ይሄንን የምናከብር ስለሆነ ዘላለማዊነታችንን ወንድማማቾችነት ማቾች የመሆናችንን በአንድ አካል ዋናውን ተስፋ ወራሽ መሆናችንንም እያሰብን ለእግዚአብሔር ክብር የምንሰጥበት ቀን ነው። የእግዚአብሔር ስም የተባረከ ይሁን። ወገኖቼ ዘውትር 24/7 ነው አምልኮ የሚካሄደው ለፈጣሪውም ላዳኙም። እኛ እንሰካለን እንነቅላለን ሰዎች ስለሆንን፣ ነገር ግን ዘውትር በምናመልክበት ሰዓት ከሰማይ አምልኮ ጋር connect እንደምናደርግ እንድናስብ እግዚአብሔር አብርሆትን ይስጠን ወገኖች። መገለጥን መረዳትን ይስጠን። አምልኮዎቻችን ከሰማይ አምልኮ ጋር ሲገናኙ በጉባኤያችን ውስጥ የሚሆነው ነገር በጣም የተለየ ነው የሚሆነው። በእኛ ላይ የሚመጣው ደስታና ፍስሐ የተለየ ነው። በጉባኤያችን መካከል ካቦዱ ይወርዳል። ባጭሩ connect ስናደርግ ክብደት ያለው glory በመካከላችን ያርፋል። በትዳራችን፣ በቤታችን፣ በህይወታችን። የሰማይ አምላክ እግዚአብሔር ይባርካችሁ። አጭር ጸሎት አድርጌ ጨርሳለሁ። ይገባሃል፣ ይገባሃል፣ ይገባሃል። ተገብቶሃል፣ ተገብቶሃል፣ ተገብቶሃል። ጌታ ሆይ ስምህ የተባረከ ይሁን። እግዚአብሔር ሆይ የእጆች ስራዎች ነን፣ እናመሰግንሃለን። ያንተ የእጅ ስራ ነን፣ ያንተ ፍጥረታት ነን፣ እናከብርሃለን፣ እናመሰግንሃለን። ጌታ ሆይ እነሆ ደግሞ ከጠፋንበት ካመለጥንበት በልጅ ደም ታድገህ አድነህ ሕይወትን ሰጥተኸናልና ስላዳንከን አዳኛችን ደግሞ ስለሆንክ ታዳጊያችን ደግሞ ስለሆንክ ማንም ሊፈታው ያልቻለውን ቋጠሮ ፈተህ የታደግከን ሕይወትን የምንጋራ ያደረግከን ስለሆንን ደግሞ እናመልክሃለን፣ እናከብርሃለን። አባት ሆይ ለወንድሜ ለፓስተር በድሉ ለእህቴ ለአዜብዬ እግዚአብሔር አባት በዚህ የትዳር በረከት ባርከሃቸው በእነዚህ ዓመታት ውስጥ ሁሉ ደግሞ መልካምነትህን በመካከላቸው አድርገህ በብዙ መንገድ ስለባረካቸው፣ በብዙ መንገድ ጸጋን ስለሰጠሃቸው፣ በብዙ መንገድ ስለደገፍካቸው፣ ገና ከፊታቸውም ደግሞ ጌታ ሆይ ራእያቸውን እንዲፈጽሙ አንተ ጉልበት ስለምትሆናቸው አቤኔዘር ብሎ እንደተናገረ ሳሙኤል ያለፈውን ዘመን ያዩትን ጸጋ ተመርኩዘው፣ ያዩትን ምሕረት ተመርኩዘው፣ ያዩትን ያንተን እርዳታ ተመርኩዘው ከፊታቸውም ያለውን ደግሞ ጌታ ሆይ ለመፈጸም የሚዘረጉ ስለሚሆኑ አመሰግንሃለሁ። ለአንተ ክብር የሚሰጡበት at the same time ደግሞ የቀረውን ዘመናቸውን ጌታ ሆይ ሊፈጽሙ ያላቸውን ነገር ለመፈጸም ኃይልን የሚታጠቁበት፣ እምነት የሚሞሉበት፣ ጉልበት የሚሞሉበት ይሆን ዘንድ በኢየሱስ ስም ጸለይኩ። በዚህ የተገኘን ሁላችን ስለ ፈጣሪነትህ ስለ በጎነትህ ክብር እንሰጥሃለን። ከሁሉ በላይ ደግሞ ፈጥረኸው የሚጠፋ ፍጡር አለ።
እኛ ግን ተፈጥረንም እንዳንጠፋ በልጅ ሞት ታድገህ ብርሃንን አብርተህልን ዳግም ወልደህን ዘላለማውያን ስላረከንም ክብር ምስጋና ላንተ እንሰጣለን። በጌታ በኢየሱስ ስም አሜን።